ዓለም አቀፉ የስፖርት መድረክ እጅግ ተወዳጅ የሆነው እግር ኳስ በየጊዜው አነጋጋሪ፣ አስቂኝ፣ አሳዛኝ፣ አስደሳችና ልብ ሰቃይ ትዕይንቶችን እያሳየ ዛሬ ላይ ደርሷል። ውድ የአሃዱ ቤተሰቦች፣ በዛሬው የስፖርት ጥንቅራችን በእግር ኳስ የውድድር መድረክ የታዩ አነጋጋሪ ጉዳዮችን ስንቃኝላችሁ ከስፖርት ዝግጅቱ ጋር አሸናፊ በላይ አብሬያችሁ ቆይታ አደርጋለሁ። እግር ኳስ ቲያትር ነው። ለዚያም ነው የዓለም ሕዝብ ተወዳጅ መዝናኛ የሆነው። እግር ኳስ ቲያትር ነው የሚባለው በምክንያት ነው። ያልተጠበቁና ፈጽሞ ይሆናሉ ያልተባሉ ተአምራት የሚፈጸሙበት መድረክ እግር ኳስ ነውና በጥሩ ደራሲ የተጻፈ ቲያትር ተደርጎ የሚቆጠረው አዝናኝ፣ አስቂኝ፣ አስከፊ፣ አስቆጪ የማይረሱ ታሪኮችን በ90 ደቂቃ ፍልሚያ ማስኮምኮም በመቻሉ ነው። ፊፋ ተጫዋቾች ጎል ካስቆጠሩ በኋላ ማሊያቸውን አውልቀው ደስታቸውን እንዳይገልጹ ከ2004 ጀምሮ መከልከሉ የሚታወቅ ሲሆን ይህንን የፈጸሙ ተጫዋቾች ከዚያን ጊዜ ጀምሮ ቢጫ ካርድ ሲመለከቱ ኖረዋል። ፊፋ ይህንን ሕግ ሲያወጣ ማሊያ አውልቆ ደስታን መግለጽ የስፖርት ስነ ምግባር አይደለም ብሎ በማሰብ ሲሆን በዋናነት ተጫዋቾች ማሊያቸውን አውልቀው ደስታቸውን ሲገልጹ በጨዋታ የሚባክን ሰዓትን ለመቀነስም ጭምር ነው። በደስታ የሰከሩና ስሜታቸውን ለመግለጽ የተቸገሩ በርካታ ተጫዋቾች ይህንን ሕግ ጥሰው ማሊያ አውልቀው ደስታቸውን በመግለጽ የቢጫ ካርድ ሰለባ ሆነዋል። እግር ኳስ ፈገግ ካለባቸው አጋጣሚዎች አንዱ የሆነው ክስተትም የተፈጠረው ከዚሁ ሕግ ጋር በተያያዘ ነው። 2013 ላይ ተጋጣሚዎቹ ጁቬንትስና ፔስካራ በተፋለሙበት መርሃ ግብር አሮጊቶቹ ሴሪያውን በመምራት የስኮዴቶውን ሻምፒዮን ለመሆን ይህ ጨዋታ የመጨረሻቸው ነበር። ተጋጣሚያቸው ፔስካራ በበኩሉ ከሊጉ ላለመውረድ ቱሪን ላይ የመጨረሻ ትግል የሚያደርግበት ወሳኝ ጨዋታ በመሆኑ ቀላል ግምት አልተሰጠውም። ጉሴፔ ሬዞ በሰራው ጥፋት 72ኛ ደቂቃ ላይ በቀይ ካርድ ሲወገድ ጁቬንትስ ፍጹም ቅጣት ምት አግኝቶ አማካዩ ሚርኮ ቩዚኒች አስቆጥሮ መምራት ቻሉ። ይህ ሞንቴኔግሮዊ ተጫዋች ፍጹም ቅጣት ምቱን አስቆጥሮ ማሊያውን አውልቆ ደስታውን በመግለጹ ቢጫ ካርድ ተመልክቷል። ብዙ ሳይቆይም ቩዚኒች ለክለቡም ለራሱም ሁለተኛ ግብ ከመረብ ማሳረፍ ቻለ። አሁን ግን ከደቂቃዎች በፊት ማሊያውን አውልቆ ደስታውን ለመግለጽ አልቻለም። ምክንያቱም በሁለተኛ ቢጫ ካርድ ከሜዳ ተወግዶ ቡድኑን በቀሪዎቹ ደቂቃዎች ዋጋ ሊያስከፍል ነው። ልብስ እያውለበለበ ካልሆነ በቀር ደስታውን የገለጸ የማይመስለው አማካይ ግን ዳግም ቢጫ ካርድ የማይመለከትበትን አንድ መላ ወዲያውኑ ዘየደ። ቁምጣውን አውልቆ በእጁ በማወዛወዝ ሜዳውን በሩጫ እያካለለ ደስታውን ገለጸ። የጨዋታው ዳኛ ማሊያውን አውልቆ ደስታውን ለገለጸ ተጫዋች ቢጫ ካርድ መምዘዝ የለመዱና ቀላሉ ስራቸው ቢሆንም ቁምጣውን ላወለቀ ተጫዋች ቢጫ ካርድ መምዘዝ ግን ሕጉ ላይ አልተቀመጠምና ያላቸው አማራጭ እንደ ማንኛውም ተመልካች በድርጊቱ ፈገግ ማለት ነበር። የተጫዋቹ ድርጊት ብዙዎችን ዘናና ፈገግ ከማድረጉ ባሻገር በዚያች ግብ ባስቆጠረባት ቅጽበት የሕግ ክፍተቱን በፍጥነት ማሰቡ አስገርሟቸዋል። የወቅቱ የዩቬንትስ አሰልጣኝ አንቶኒዮ ኮንቴ ግን ይህ እብድ ሌላ ጣጣ ሳያመጣብኝ ያሉ ይመስል የተጫዋቹን ድርጊት እንደተመለከቱ ወዲያውኑ ቀይረው ከሜዳ አስወጥተውታል። በቀጣይ የትንሹ ሮናልዶን ጥያቄና የአባት አስደናቂ ምላሽ ስንቃኝላችሁ ፖርቹጋላዊው ኮከብ ክርስቲያኖ ሮናልዶ ባለፉት 20 ዓመታት ሜዳ ላይ በሚያሳየው አስደናቂ ብቃት ዓለምን አስደምሟል። ግብ ማስቆጠር በማይሰለቸው እግሮቹ ስፍር ቁጥር የሌላቸው ክብረ ወሰኖችን ዛሬም እያነከተ መቀጠሉ ይህ ሰው መቆሚያው የት ነው እያስባለ ከመቀጠል አልቦዘነም። ሮናልዶ ሜዳ ላይ በሚያሳየው ብቃት፣ በሚያስቆጥራቸው በርካታ ግቦችና በሚሰባብራቸው ክብረ ወሰኖች ብቻ አይደለም ብዙዎችን የሚያስደንቀው። ከሜዳ ውጪም ሕይወቱ ተነግረው በማያልቁ አስገራሚ ጉዳዮች የተሞላ ነው። በአንድ ወቅት እናቱ በአስከፊ ድህነት ውስጥ አልወልደውም ብላ ጽንሷን እስከ ማጨናገፍ ልትወስንበት የነበረው ሽል ዛሬ ላይ የሚገኝበት ደረጃ በራሱ ትልቅ መጽሐፍ ይወጠዋል። ተወልዶ በልጅነቱ ያሳለፈው የምንዱባን ሕይወትና ዛሬ የደረሰበት የሀብት ማማ ብዙዎች የሚመሰጡበት ታሪክ ነው። ይህ ያለፈበትን መንገድ የማይረሳ ተአምረኛ ኮከብ በሰብአዊነት ከጓደኞቹ ጋር ባለው ግንኙነትና በሌሎችም ከሜዳ ውጭ ያለው ሕይወቱን የሚዳስሱ ታሪኮች፣ ገጠመኞቹ በየጊዜው ብቅ እያሉ ማስደነቃቸው የተለመደ ነው።
ሮናልዶ የእሱን አርአያ ተከትሎ ወደ እግር ኳሱ ዓለም ብቅ ለማለት እየተዘጋጀ ከሚገኘው የ12 ዓመት ልጁ ትንሹ ሮናልዶ ጋር ያደረገው አንድ የአባትና ልጅ ወግ ግን አስገራሚና ለብዙዎች ትምህርት የሚሆን ነው። የአባትና ልጅ ወግ እንዲህ ነበር። ትንሹ ሮናልዶ አባቱን አይፎን ስልክ ግዛልኝ ብሎ ጠየቀ። ሮናልዶ እንደ ብዙዎቹ አባቶች ለልጁ የሰጠው መልስ አይ፣ አሁን አይፎን አይገዛልህም፣ አንተ አሁን የሚያስፈልግህ በትምህርት ላይ ማተኮር፣ ከዛም የኳስ ችሎታህን ማዳበር እንጂ ስልክ ይዘህ ጊዜህን እንድታባክን አልፈልግም የሚል ነበር። ትንሹ ሮናልዶም የዋዛ አልነበረምና መጠየቁን ቀጠለ። ስልክ የምፈልገው ከአንተ ጋር ለመደዋወል ነው ሲል የአባቱን አንጀት ለማራራት ሞከረ። አባት ይህን የልጅ ተማጽኖ ሲሰማ እሺ፣ ከእኔ ጋር ለመደዋወል ከሆነማ በእርግጥም ስልክ ያስፈልጋል ብሎ አያቱ ከዓመታት በፊት ይይዙት የነበረውና አሁን እንደ ቅርስ የተቀመጠውን smart ያልሆነ ትንሽ ስልክ አውጥቶ ይህን ያዝና ሲም ካርድ አስገብተህ ትጠቀምበታለህ ብሎ ሰጠው። በየቀኑ እጅግ ውድ የሆኑ የቅንጦት መኪኖች መቀያየር የሚችለው ሮናልዶ ቢፈልግ ለልጁ አይደለም አይፎን ስልክ፣ አውሮፕላንና ሌላም ሌላም መግዛት ይችላል። ግን ለልጁ እንደማይጠቅመው ስላወቀ ሊገዛለት አልፈለገም።